ትጸግዑ አኮኑ ከዊሰ። ክብረ ምኒልክ ንጉሠ ኢትዮጵያ።
ክብረ
ዘእግዚአብሔር ቀደሳ። እመጠነ መጠን በዝኀ ሐዘነ ልባ ወከርሣ።
እመጠነ
መጠነ መጠን በዝኀ ሐዘነ ልባ ወከርሣ። እስመ በወልዳ መዊተ ርእሳ። እስመ በወልዳ መዊተ ርእሳ።
እስመ በወልዳ
መዊተ ርእሳ።
መዊተ
ወበታእካ መንክር ግርማ ሞገሳ። ወበታእካ መንክር።
ወበታእካ ግርማ ሞገሳ።
ኢተረክበ ዘይወርስ።
ኢተረክበ ዘይወርስ።
ጥሩ ነው። እስመ
በአብ በወልድ በመንፈስ ቅዱስ ስም። በእመቤታችን በቅድስት ድንግል ማርያም አማላጅነት በጻድቃን ሰማዕታት ተራዳኢነት
አንቲ ውእቱ ንጽሕት እምንጹሐን ዘነበርኪ ውስተ ቤተ መቅደስ ከመ ታቦት። አንቲ ውእቱ ንጽሕት እምንጹሐን ዘነበርኪ ውስተ ቤተ መቅደስ ከመ ታቦት። ወመላእክት ያመጽኡ ሲሳየኪ ያመጽኡ ወመላእክት ያመጽኡ ሲሳየኪ ያመጽኡ። አንቲ ውእቱ ንጽሕት እምንጹሐን ዘነበርኪ ውስተ ቤተ መቅደስ ከመ ታቦት። አንቲ ውእቱ ንጽሕት እምንጹሐን ዘነበርኪ ውስተ ቤተ መቅደስ ከመ ታቦት። ወመላእክት ያመጽኡ ሲሳየኪ ያመጽኡ። ወመላእክት ያመጽኡ ሲሳየኪ ያመጽኡ። ኢያቄም ወሐና እናት አባትሽ ቤተ እግዚአብሔር ወስደው ስእለት የሰጡሽ እና ከደመና የወረደልሽ እጹብ ድንቅ የሆንሽ ማርያም አንቺ ነሽ። ኢያቄም ወሐና እናት አባትሽ ቤተ እግዚአብሔር ወስደው ስእለት የሰጡሽ እና ከደመና የወረደልሽ እጹብ ድንቅ የሆንሽ
ታላቅ በዓል ያደረሰንን አምላካችንን እግዚአብሔርን የምናመልክበት ይህ የዛሬው ቀን ልዩ ቀን ነውና ሁላችሁም በሚኖረን ጊዜ ውስጥ አምላካችን እግዚአብሔር እየባረከን እኛም ባሪያዎቹ በፊቱ እያመለክነው የምንቆይበት ጊዜ ስለሆነ ልቦናችሁን በሚኖረን ጊዜ ውስጥ ለእግዚአብሔር አስማርኩ። ይህንን ልዩ ዝማሬ ላሰሙን ለዘመሩልን ለደብራችን ሰንበት ትምህርት ቤት ለመካነ ሰላም፣ ለደብራችን ለጽርሐ አርያም ሰንበት ተማሪዎች አምላካችን እግዚአብሔር የሕይወትን ቃል ያሰማልን። ህየንተ አበውኪ ተወልዱ ለኪ ደቂቅ ያለው ቅዱስ ዳዊት ይህንን ነው። ቀድሞ አባቶች ሊቃውንቱ እንደሚገባ የቅዱስ ያሬድ ልጆች በዝማሬ እግዚአብሔርን አምልከው ሲያስመልኩ፣ ተተኪ ልጆቻቸው ደግሞ እንዲሁ የአባቶችን ፈለግ ተከትለው ነው የዘመሩልንና የእግዚአብሔር ልጆች ሕፃናቱን ይህንን ጣዕም ያለው መንፈሳዊ ሕይወት በውስጣቸው እንዲሰርጽና ካደጉ ከፍ ካሉ በኋላ ይህንን ትተው ወደ ዓለም እንዳይሄዱ በሕፃንነታቸው ወደዚህ አምጧቸው። ጸበሉን ይጠጡ፣ የዕጣኑ መዓዛ ይሽተታቸው። የቤተ ክርስቲያኑ በር መግቢያውና መውጫውን ይወቁት። መስቀል ይሳለሙ፣ በቅዱስ ሥጋውና በክቡር ደሙ ማኅተም ይታተሙ። ይህ ነውና ከአባቶቻችን የተቀበልነው ትልቁ ሕይወታችን። አምላካችን እግዚአብሔር በነገር ሁሉ ከእኛ ጋር ስለሆነ ስሙ የተመሰገነ ይሁን። አሁን የምንሄደው ወደ ተአምረ ማርያም ነው። ከተአምረ ማርያም በኋላ እንዲሁ ዘማሪያን ስላሉ እነሱ እየዘመሩልን የወንጌል አገልግሎትም አለ። እግዚአብሔር እንግዲህ ዛሬ እሱን በልዩ ሁኔታ የምናመልክበት ቀን ስለሆነ ከእኛ ጋር ሆኖ የሚባርከን ልዩ ጊዜ ነውና ክብርና ምስጋና ለቅዱስ ስሙ ይሁን። ተአምረ ማርያምን ለመስማት ሁላችንም ከመቀመጫችን ከፍ ከፍ እንበል። ልዩ ድካምና የተለየ ሕመም ካልያዘው ሰው በስተቀር ስለ እመቤታችን ክብር ተአምሯን ቆሞ መስማት ያስጠቅማልና ነው። ለእመቤታችን ስግደት ስለሚገባት ሦስት ጊዜ እሰግድልሻለሁ በሉት። እኔ ስል ቀጥላችሁ እናንተ በሉት። እሰግድልሻለሁ፣ እሰግድልሻለሁ፣ እሰግድልሻለሁ። እግዚአብሔር ከአንቺ ሰው ሆኖ ሙሽራ ከጫጉላው እንደሚወጣ ከአንቺ የወጣ እመቤቴ ማርያም ሆይ ደስ ይበልሽ። ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገው ባገኘውም ጊዜ የተሸከመ እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። በስህተቷ ምክንያት እግዚአብሔር በደይን የጣላት የሔዋን ጽኑ የሚጎዳ ማሰሪያዋ በአንቺ መመረጥ ምክንያት የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮባቸው የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር ከአንቺ ባሕርይ በአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታዬ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽ በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽልን እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችንን በመውለድሽ እናትም አገልጋይም ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱም ከሚወደን ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ ወምሕረተ ፍቁር ወልዳ የሀሉ ምስሌነ ለዓለመ ዓለም። ልመናዋ ክብሯ የልጇም ቸርነት በሁላችን ላይ ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው።
ከካህናት ወገን የምትሆን ሐና የምትባል ሚስት ያገባ ኢያቄም የሚባል ከነገደ ይሁዳ የተወለደ አንድ ሰው ነበረ። ሁለቱም እግዚአብሔርን የሚወዱ እግዚአብሔርም የሚወዳቸው ደጋጎች ነበሩ። እግዚአብሔር በሠራው ሕግም ጸንተው ይኖሩ ነበር። ሚስቱ ግን መክና ትኖር ነበር። ልጅም ስላልነበራቸው አዝነው ተክዘው ይኖሩ ነበር። ዕለት ዕለት ወደ ቤተ እግዚአብሔር እየሄዱ ልጅ ይሰጣቸው ዘንድ በሐዘን በልቅሶ ልመናቸውን ወደ እግዚአብሔር ያቀርቡ ነበር። ከገንዘባቸውም ከፍለው ለድሆች፣ ለጦም አዳሮችና ለቤተ እግዚአብሔር ይሰጡ ነበር። እግዚአብሔርም ልጅ በመስጠት ልመናቸውን ይቀበላቸው ዘንድ በማመን ይደረግልናል በሚል ተስፋ ጸንተው ይኖሩ ነበር። ከዕለታት በአንድ ቀን ሐና ሚስቱና ኢያቄም ወጥተው ወደ ተክል ቦታ ገቡ። ቆመውም ሲጸልዩ ርግቦች ከልጆቻቸው ጋር ደስ ብሏቸው ሲጫወቱ አይተው ልጅ ስለሌላቸው ግን ፈጽመው አዘኑ። ከሐዘናቸውም ብዛት የተነሳ አንቀላፍቷቸው ተኙ። ሐናም ተኝታ ሳለች በባሏ በኢያቄም እጅ በትር እንደተያዘች ያችን በትር አብባ አፍርታ አየች። ሁለተኛም እሱ በሐና እቅፍ ከፍሬ ሁሉ የሚመስለው የሌለ የሚጣፍጥ መልካም ፍሬ ተይዞ አየ። ከእንቅልፋቸውም በነቁ ጊዜ ደስ አላቸው። በመኝታቸውም ስላዩት ነገር እርስ በርሳቸው ተነጋገሩ፣ እግዚአብሔርንም አመሰገኑት። ከዚህም በኋላ ፈቃደ እግዚአብሔር ይሁን ብለው ወደ ቤታቸው ገቡ። ከዚህም በኋላ ሐና ጸነሰች፣ ጽንሷም ታወቀ። የሰጠኸኝን ልጅ ለአንተ ለእግዚአብሔር መባ አድርጌ እሰጣለሁ ብላ ለእግዚአብሔር ተሳለች። ሁልጊዜም በጾም በጸሎት ተወስና በፍጹም ደስታ ለድሆችና ለጦም አዳሮች ምጽዋትን ስትሰጥ ኖረች። ይህን ሁሉ ስላደረገልኝ ለጌታ ለእግዚአብሔር ምን ወረታ እከፍለዋለሁ ብላ በልቧ አሰበች። ለመሥዋዕት የማይሆነውን ምግብ ሁሉ ከመብላት ትከለከል ነበር። ስግደትንም ታበዛ ነበር። የሰጣትን ይጠብቅላት ዘንድ ወደ እግዚአብሔር ልመናን አበዛች። ከ6 ወርም በኋላ የሐና ጽንሷ ታወቀ። የእሷ ዘመዶች የባሏም ዘመዶች በሰሙ ጊዜ ወደ እርሷ መጥተው የሕፃንነትሽ ዘመን ካለፈ በኋላ ለአንቺ የተደረገ ይህ የምንሰማው ነገር ምንድን ነው? አሏት። መፅነሷንም ያዩ ዘንድ ማኅፀኗን ዳሰሱ። ዓይኗ የታወረ ከክብርት ሐናና ዘመዶች ወገን የአልሳባን ልጅ የምትሆን አንዲት ሴት ነበረችና ምንም ምን ሳታውቅ ዓይኗን በዳሰሰች ጊዜ ፈጥና ዳነች። ብፅዕት ሐናንም ሐና ሆይ ብፅዓን ይገባሻል አለቻት። ሐናንም ዓለም ከተፈጠረ ጀምሮ እንዳንቺ በማኅፀኑ የዕውራንን ዓይን የሚያበራ የለምና ዘመዶቿም ሰገዱላት። ብፅዕት ሐናም ከአጥቢያ ኮከብ ፀሐይ እንዲከብር በእነሱ ላይ ከበረች። ዝናዋም በየአገሩ ሁሉ ተሰማ። ድውያንን ሁሉ ሕሙማንንም ሁሉ እያመጡ ማኅፀኗን እየዳሰሱ ይፈወሱ ነበር። ፍጥረትም ሁሉ በማኅፀን ሳለ ሕሙም የፈወሰ በተወለደ ጊዜ እንደምን ያለ ይሆን አሉ። የእስራኤልም ልጆች በሰሙ ጊዜ ተሰብስበው ስለዚህ ነገር ምን እንላለን? እነሆ ኢያቄምና ሐና የእስራኤልን መንግሥት አጠፉ። ሐና ጸንሳ ሳለች በማኅፀኗ ታድናለችና በእኛ ላይ ልትነግሥ አይደለምን? አሉ። ከእነሱም አንዱ ይህ ያስደንቃችኋልን? ሙሴ እንደጻፈው በድንጋይ ወግረን እንገድላቸው ዘንድ ኑ አላቸውና ሁሉም ተቃጠሉ። መንፈቀ ሌሊትም በሆነ ጊዜ ስሙ ገብርኤል የሚባል መልአክ ከሰማይ ወርዶ በዘመድ የከበራችሁ ኢያቄምና ሐና ሆይ ተነሱ አላቸው። ሊባኖስ ወደሚባል ተራራም ወሰዳቸው። እኛን ከአርዌ ሰይጣን ወጥመድ ታድነንና መፈራትን መወደድን የተመላች ስሟ ማርያም የምትባል በዚያ ተወለደች። ወደ ጥንት ነገራችን እንመለስና የጽንሷ ወራት በተፈጸመ ጊዜ በግንቦት 1 ቀን ከፀሐይ የምታበራ ሴት ልጅ ወለደች። የመልኳም ደምግባት ከመዓር ከሶከር ይልቅ ደስ ያሰኛል። የመዓዛዋም ሽታ ከሽቱ ሁሉ ይበልጣል። ዘመዶቿና ጎረቤቶቿም በሰሙ ጊዜ ፈጽሞ ደስ አላቸውና ተሰብስበው ወደ እርሷ መጡ። ልጇንም ባዩ ጊዜ ፈጽመው አደነቁ። እርስ በርሳቸውም እንደዚች ያለች ብላቴና ከቶ አይተን አናውቅም ተባባሉ። ጸጋ እግዚአብሔር በእርሷ አድሯልና የእግዚአብሔርን ብርሃን በሰውነቷ ላይ መልቷልና። ከኢያቄምና ከሚስቱ ከሐና ጋር ደስ እያላቸው የእግዚአብሔርን ቸርነት እየተናገሩ 7 ቀን ተቀመጡ። ያችንም ብላቴና ስሟን ማርያም አሏት። ይኸውም የእግዚአብሔር ስጦታ ማለት ነው። ሰባቱንም ቀን በፈጸሙ ጊዜ በፍቅር ወደየቤታቸው ገቡ። ኢያቄምና ሐናም ልጃቸውን ማርያምን ሲያሳድጉና ስለ ልጃቸው ለእነሱም ስላደረገላቸው ሁሉ እግዚአብሔርን ፈጽመው ሲያመሰግኑ 3 ዓመት ኖሩ። በጾም በጸሎት ተወስነው ለድሆችና ለጦም አዳሮች ምጽዋትን እየሰጡ በጎ ሥራ መስራትንም አበዙ። ልጃቸውን ማርያምን በንጽሕና ሲያሳድጉ 3 ዓመት በተፈጸመ ጊዜ ሐና ባሏን ኢያቄምን ወንድሜ ሆይ፣ ልጃችንን ለቤተ እግዚአብሔር ብፅዓት አድርገን እንስጥ። ልጃችንን ለቤተ እግዚአብሔር ልታገለግል ነው እንጂ በዚህ ዓለም እኛን ልታገለግል እንዳልተሳልን አስብ አለችው። ኢያቄምም ይህን ነገር ከሚስቱ ሐና በሰማ ጊዜ ፈጽሞ ደስ አለው። ለመንገድ የሚሆነውን ስንቅና ለቤተ እግዚአብሔር የሚሆነውን መባ ሁሉ አዘጋጀ።
ቤተሰቦቻቸውንና ባልንጀሮቻቸውን ዘመዶቻቸውን ሁሉ ጠሩ። ልጃቸውንም ይዘው ሄዱ፣ ወደ ቤተ መቅደስም አስገቧት። ካህናት በቤተ መቅደስ ያሉም ሁሉ በሰሙ ጊዜ እነሱን ለመቀበል ወጥተው መንፈሳዊ ሰላምታ ሰጧቸው። ኢያቄምና ሚስቱን ሐናንም ልጃቸውን ማርያምን አመሰገኗቸው። በአንብሮተ እድም ፈጽመው ባረኳቸው። እግዚአብሔር ሐዘናችሁን በእውነት ተቀብሏችኋል፣ ቸር በምትሆን በዚች ልጅም ደስ አሰኝቷችኋል አሏቸው። እመቤታችንንም ለእግዚአብሔር ለእናትነት የተመረጥሽ ንዕድ ክብርት ሆይ ፍቅር ይገባሻል አሏት። ታቅፈው ይዘውም በታኅሳስ 3 ቀን በእግዚአብሔር ፍቅር ወደ ቤተ መቅደስ አስገቧት። ልመናዋ ክብሯ የልጇም ቸርነት በሁላችን ላይ ይደረግልን። አምላካችን እግዚአብሔር ከእመቤታችን ረድኤት በረከት ለሁላችንም ያሳትፈን። እንዲህ ያለውን ከእመቤታችን የሚገኘውን ፍቅር በልባችን ላይ ያትምልን። ከዚህ ከእመቤታችን ፍቅር የተለዩ ወገኖቻችንን ርኅሩሁ መሐሪው ቸሩ አምላክ አምላካችን እግዚአብሔር ልዩ ወደሆነ ወደ እርሱ አምልኮትና ወደ ቅዱሳኑ ክብር እንዲያመጣልን ቅዱስ ፈቃዱ ይሁንልን። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነ እንዲሁም በምድር ይሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። ከዚህ በመቀጠል ወደ ዝማሬ አገልግሎት ነው የምንሄደው። የዕለቱን ዝማሬ የሚሰጠን ወንድማችን በመንፈስ ቅዱስም አሰራር ልጃችን ዘማሪ ቸርነት ሰናይ በመካከላችን ይገኛል። እሱም ሊቀ ልሳናት ነውና እንግዲህ እግዚአብሔር በሰጠው በልዩ ልሳን በልዩ ድምፅ እግዚአብሔርን እያመሰገነ እኛም ደግሞ ከእሱ ጋር አብረን እናመሰግናለን። ቀጥታ ወደ ዘማሪ ሊቀ ልሳናት ቸርነት እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አሜን።
አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ የእግዚአብሔር ልጆች፣ የድንግል ማርያም የወላዲተ አምላክ የአስራት ልጆች፣ የመልአኩ የቅዱስ ዑራኤል ወዳጆች እንደምን ሰነበታችሁ? የደከማችሁ ትመስላላችሁ። እንደምን ሰነበታችሁ? አይሰማም። አሁንም እንደምን አደራችሁ? እግዚአብሔር አምላካችን መሐሪ ቸር ይቅር ባይ ነው። ያለፈው ዘመናችንን በሰላም አሳልፎ ዛሬም ለክብሩ እንድንዘምር በዚህ በተቀደሰው ቦታ ስለሰበሰበን ስሙ ለዘላለም የተመሰገነ ይሁን። እስቲ እልል ብላችሁ አመስግኑት። እግዚአብሔር ከፍ አድርጉት። እኔ በጣም ነው የሚገርመኝ፣ ዲሲ አካባቢ በጣም እልልታው ጭብጨባው ተለይቶብኛል። በጣም በእውነት ሌላ state ብዙ ጊዜ ስለምሄድ ለእልልታ፣ ለጭብጨባ፣ ለአምልኮ የተሰለፍን አይመስልም። እና እስኪ በደንብ እግዚአብሔርን ከፍ አድርጋችሁ አመስግኑ። አሁን እንደሱ ነው። ዝማሬውንም በዚሁ መልክ ነው የምንቀጥለው። በእውነት ይሄ አንደበታችንን ከፍ አድርገን እግዚአብሔር ስላደረገልን ነገር፣ ስለሆነልን ነገር፣ በሕይወታችን ዘመን ስለሚያደርግልን እናመሰግነዋለን። ስለዚህ የኛ ደግሞ አቅማችን ምስጋና በእልልታ በጭብጨባ ስሙን በመጥራት ነውና በእውነት ከዚህ ስሙን ከፍ ከማድረግ እንዳንጎድል ያስፈልጋልና አሁን እስቲ አምላካችንን ምን ብዬ የእሱን ደግነት ልናገር እያልን እሱን እናመሰግናለን። ከዛ ወላዲተ አምላክ ድንግል ማርያምን በዝማሬ እንዲሁ ከፍ እናደርጋለን። ምን ብዬ የእሱን ደግነት ልናገር፣ ወዶኛል ከሁሉ አብልጦ እግዚአብሔር። ተመስገን ክበር ዘላለም ልበለው፣ አምላኬ ያደረገልኝ ብዙ ነው።
ልዘምርለት፣ የልቤን መሻት ፈጽሞልኛል። ይክበር አምላኬ እኔን ወዶኛል። ዘመኔን ሙሉ እጠራዋለሁ፣ ምስጋናን እንጂ ምን እሰዋለሁ? እጃችሁ ለእግዚአብሔር ከፍ አድርጉ። ወዶኛል ከሁሉ አብልጦ እግዚአብሔር ተመስገን በሉ። ክበር ዘላለም ልበለው፣ አምላኬ ያደረገልኝ ብዙ ነው። ጨለማው ዓለም ብርሃን ሆነ፣ ጌታ በልቤ ገብቶ ገነነ፣ ሞቴን በሕይወት እየሸፈነ። ባሪያ አይደለሁም ልጁ ነኝ ዛሬ፣ ያስጎነበሰኝ የለም ቀንበሬ። ተድላና ደስታን ሞላ ጌታዬ፣ ላፌ ምስጋና ውዴ ዜማዬ። የእርሱን ደግነት ልናገር፣ ወዶኛል ከሁሉ አብልጦ። እልል በሉ ለመድኃኔዓለም። ክበር ዘላለም ልበለው፣ አምላኬ ያደረገልኝ ብዙ ነው። መራራው ኑሮ በእርሱ ጣፈጠ፣ ሳበኝ በፍቅሩ ልቤ ቀለጠ። አዲስ አረገኝ እየለወጠ፣ ቸር ነው መሐሪ በቀል የለበት፣ ሁሉን ያዳነ በተገኘበት ለእኔ መልሷል ገጸ ምሕረቱን፣ ዓይኔም አየችው አዳኝነቱን። እርሱን ደግነት ወዶኛል ከሁሉ አብልጦ። ያንሳል አሁንም ለመድኃኔዓለም ጭብጨባ። ልበለው አምላኬ ያደረገልኝ ብዙ ነው። ከጠላት ፍርሃት ነፍሴን አድኖ፣ በጸጋው ግምጃ በደሌን ከድኖ፣ ከጎኔ ቆሟል ታዳጊ ሆኖ። መታመኛዬ ኃይሌ ጉልበቴ፣ የማይደፈር አለት ነው ቤቴ። ይክበር አምላኬ በዘመን ሁሉ፣ የሚወዱትም አሜን ይበሉ። የእርሱን ደግነት ልናገር፣ ወዶኛል ከሁሉ አብልጦ እግዚአብሔር። ተመስገን በሉ በጩኸት። አምላኬ ያደረገልኝ ብዙ ነው። አለኝ ውዳሴ፣ አለኝ ምስጋና፣ አለኝ ከበሮ፣ አለኝ በገና፣ እዘምራለሁ ድኛለሁና። አለኝ ውዳሴ፣ አለኝ ምስጋና፣ አለኝ ከበሮ፣ አለኝ በገና፣ እዘምራለሁ ድኛለሁና። አለኝ ውዳሴ፣ አለኝ ምስጋና፣ አለኝ ከበሮ፣ አለኝ በገና፣ እዘምራለሁ ድኛለሁና። አለኝ ውዳሴ፣ አለኝ ምስጋና፣ አለኝ ከበሮ፣ አለኝ በገና፣ እዘምራለሁ ድኛለሁና። እንደ ዜማ ሰው እንደ ዳዊት አለኝ ምስጋና፣ ክብሬን ጥዬልህ ዙፋንህ ፊት አለኝ ውዳሴ። የሜልኮል ንቀት መች ይታየኛል? አለኝ ምስጋና፣ ፍቅር ፍርሃቴን አውልቆልኛል። አለኝ ውዳሴ፣ አለኝ ውዳሴ፣ አለኝ ምስጋና፣ አለኝ ከበሮ፣ አለኝ በገና፣ እዘምራለሁ ድኛለሁ። አለኝ ውዳሴ፣ አለኝ በገና፣ እዘምራለሁ ድኛለሁና። ስሟን ቢያስወግድ መካኗ ሐና፣ አለኝ ምስጋና፣ በልጆቿ ባርኮ ቢያደርጋት ቀና፣ አለኝ ውዳሴ ብላ ዘመረች ከተማ፣ የምሽቴ ቀንዲል የመቅረዜ ሻማ፣ ተናፋቂ እመቤት ተወዳጅ ንግሥት፣ እናከብርሻለን ኪዳነ ምሕረት፣ እናከብርሻለን ኪዳነ ምሕረት። በመኑ በአምሳለ አስተማስለ አመስግኗት ድንግልን። አስተማስለኪ እመቤቴ የኔ አማላጅ አዛኝቷ፣ ኦ ድንግል ምልዕተ ውዳሴ። አሁን ወዴት አለ የነፍሴ ተዋጊ? ጠላቴ ሆይ ስማኝ አለኝ ድል አድራጊ። እንደ ማምሻ ፀሐይ ቀረ ወደ ኋላ፣ አማላጄ ስትሆን የነፍሴ ከለላ፣ አማላጄ ስትሆን የነፍሴ ከለላ። በመኑ በአምሳለ መኑ አስተማስለኪ፣ በመኑ በአምሳለ መኑ አስተማስለኪ። እመቤት አንድ ላይ። የኔ አማላጅ አዛኝቷ፣ ኦ ድንግል ምልዕተ ውዳሴ። የረሃብ የጥጋብ የጥማት የእርካታ፣ ከሆድሽ ፈለቀ አማኑኤል ጌታ። በጠባቡ ደረት ባጭሩ ቁመት ተወስኖ አየነው ባንቺ ሰውነት፣ ተወስኖ አየነው ባንቺ ሰውነት። በአምሳለ መኑ አስተማስለኪ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ የእግዚአብሔር ቤተሰቦች? አሜን። የእግዚአብሔር ሰዎች፣ ውዳሴ፣ መዝሙር፣ ቅኔ ብዙ ነው ያደረገልኝ እግዚአብሔር በዘመኔ እያልን አብረን እንዘምራለን። አይሰለቸኝም ከቶ ውዳሴ መዝሙር ቅኔ፣ ብዙ ነው ያደረገልኝ እግዚአብሔር በዘመኔ። አይሰለቸኝም ከቶ ውዳሴ መዝሙር ቅኔ፣ ብዙ ነው ያደረገልኝ እግዚአብሔር በዘመኔ። አይሰለቸኝም ከቶ ውዳሴ መዝሙር ቅኔ፣ ብዙ ነው ያደረገልኝ እግዚአብሔር በዘመኔ። ቸርነትና ፍቅሩ ያላራቀ ከባሪያው፣ በለመለመው ስፍራ በጎቹ የሚያሰማራው፣ ልዩ ነው የኛ ንጉሥ፣ ታላቅ ነው የኛ ጌታ። መጽሐፉን የዘረጋ ማኅተም
እግዚአብሔር በዘመኔ።
ያንተ ክንድ የማይንደው ተራራ ጋራ የለም። ወጥቻለሁ ከጥልቁ ታላቅ ዘለዓለም፣ የተከፈተ ደጃፍ ሰጥተኸኛል በፊቴ። ተመስገን ክበርልኝ፣ ንገስልኝ አባቴ። አይሰለቸኝም ከቶ ውዳሴ መዝሙር ቅኔ፣ ብዙ ነው ያደረገልኝ
እግዚአብሔር በዘመኔ።
አይሰለቸኝም ከቶ
ውዳሴ መዝሙር ቅኔ፣ ያደረገልኝ እግዚአብሔር በዘመኔ።
ብዙ ነው ለይተህ የጠራኸኝ ያበዛህልኝ ጸጋ፣ ባለውለታዬ ነህ ጌታ፣ ሲመሽና ሲነጋ፣ ወዳጅና ዘመዴ ብዬ ስጠራ ልኖር፣ ኢየሱስ የእግዚአብሔር ልጅ ለወጠኝ አንተ ፍቅር፣ አይሰለቸኝም ከቶ
ውዳሴ መዝሙር ቅኔ፣ ብዙ ነው ያደረገልኝ እግዚአብሔር በዘመኔ።
አይሰለቸኝም ከቶ
ውዳሴ መዝሙር ቅኔ፣
ብዙ ነው ያደረገልኝ
እግዚአብሔር በዘመኔ።
ለይተህ የጠራኸኝ ያበዛህልኝ ጸጋ፣ ትዝታዬ ነህ ጌታ፣ ሲመሽና ሲነጋ፣ ወዳጅና ዘመዴ ብዬ ስጠራ ልኖር፣ ኢየሱስ የእግዚአብሔር ልጅ ለወጠኝ አንተ ፍቅር፣ አይሰለቸኝም ከቶ
ውዳሴ መዝሙር ቅኔ፣
ብዙ ነው ያደረገልኝ።
አመስግኑ እጃችሁን።
እግዚአብሔር
በዘመኔ። አይሰለቸኝም ከቶ
ውዳሴ መዝሙር ቅኔ፣ ያደረገልኝ
ብዙ ነው እግዚአብሔር በዘመኔ።
ሳይተክሏት ውሃ ሳያጠጧት ያፈራች የአሮን በትር ናት፣ የልዑል የእግዚአብሔር ከተማ፣ ታምርሽን ምድር ሁሉ ትስማ። ሳይተክሏት ውሃ ሳያጠጧት ያፈራች የአሮን በትር ናት፣ የልዑል
የእግዚአብሔር ከተማ፣
ታምርሽን ምድር ሁሉ ትስማ። እናትነት ከድንግልና ጋር እንደምን ያለ ነው! ከሕሊና በላይ ይህ ምስጢር ግሩም ነው። በማንና በምን እንመስላት ከቶ? የሰማይ ምስጋና በሆዷ ተሰምቶ።
ያፈራች
የአሮን በትር ናት፣
የልዑል የእግዚአብሔር ከተማ፣ ታምርሽን ምድር ሁሉ ትስማ።
የሕይወቷ ምንጭ የሽቱ መኖሪያ፣ የሽቱ መኖሪያ፣ የሚስጥር መዝገቡ የቃሉ ማደሪያ፣ በቃል ድምፅ ብቻ እንደ ንብ ያለ ዘር ጸንሳ የወለደች የለ ከእርሷ በቀር።
በሐልዮ በገቢር በሕሊናም
ውሃ ሳያጠጧት ያፈራች በትር ናት።
የአሮን
የልዑል እግዚአብሔር ከተማ ታምርሽን ምድር ሁሉ ትስማ።
ሳይተክሏት
ውሃ ሳያጠጧት ያፈራች የአሮን በትር ናት። የልዑል እግዚአብሔር ከተማ ታምርሽን
ምድር ሁሉ ትስማ።
ለዘማሪ ሊቀ ልሳናት ቸርነት ሰናይና ለዘማሪት አፍሮነሽ አምላካችን እግዚአብሔር ዝማሬ መላእክትን ያሰማልን። እኛም አብረን ዘምረናልና ለሁላችንም የመላእክትን ዝማሬ እንዲያሰማን አምላካችን እግዚአብሔር ቅዱስ ፈቃዱ ይሁንልን። ከዚህ በመቀጠል ወደ ዕለቱ የወንጌል አገልግሎት ነው የምንሄደው። ዛሬ ዛሬ እንደ ትናንት አባቶቻችን በደህና ያለ እንቅፋት በሰላም እንዳሳለፉት ወቅት ያለ ወቅት ላይ አይደለንም ያለነው። እርግጥ ነው እነሱም ቢሆን ደረታቸውን ለኲናት አንገታቸውን ለሰይፍ አሳልፈው ሰጥተው ነው ክርስትናን ለአንገታቸው ከረባት ሳይሆን ሰይፍ ታጥቀው ነው ክርስትናን ወንጌል በመስበክ ያቆዩልን። ይሁንና ቤተ ክርስቲያን የፈተና ዘመን አላት፣ የእረፍት የጸጥታ ዘመን አላት። አብያተ ጣዖታት ይትረኀዋ፣ አብያተ ክርስቲያናት ይትዐጸዋ የሚባልበት ዘመን እንዳለ ሁሉ እንዲሁ አብያተ ክርስቲያናት ይትረኀዋ፣ አብያተ ክርስቲያናት ይትዐጸዋ የሚባልበትም ዘመን አለና ዛሬ ዛሬ ጆሮቻችን የሚሰሙት በቤተ ክርስቲያናችን በምዕመናን ወይም በክርስትናችን እየሆነ ያለው ነገር አስደንጋጭ፣ አሳሳቢ ጉዳይ በመሆኑ የምናንቀላፋበት፣ ዝም የምንልበት፣ እንደዚህ ዓመታዊ በዓል ሲሆን ብቻ እጆቻችንን ለጭብጨባ እልል ለማለትም አንደበታችንን የምናነሳበት ጊዜ ብቻ ሳይሆን ከዚህ መልስ በምንችለው መጽሐፍ ቅዱስን ማንበብ፣ በምንችለው ከሊቃውንቱ፣ ከአባቶቻችን፣ ከካህናት፣ ከዲያቆናት፣ ከሰባክያነ ወንጌል፣ ከመምህራን ጠጋ ብለን ግራ የገባንን የማናውቀውን ጥያቄ ጠይቀን መረዳት አለብን። እኛ ዛሬ የእመቤታችንን ክብረ በዓል፣ እመቤታችን ተወለደች፣ እመቤታችን ቤተ መቅደስ ገባች፣ እሷ በመወለዷ፣ እሷ ቤተ መቅደስ በመግባቷ ምክንያተ ድኅነት ናትና የድኅነት መጀመሪያ በእሷ ተደርጎልናል። ክብር ይግባውና አምላካችን እግዚአብሔር ኢየሱስ ክርስቶስ ከአንስተ ዓለም እናቱን መርጦ እኛን አድኖናል ብለን ልጇን ስናመልከው እርሷን እያከበርን መሆኑ ለተዋሕዶ ልጆች ግልጽ ነው። ይሁንና ግራ የገባቸው ግራ የሚያጋቡ፣ ወንጌሉ ያልገባቸው ወንጌል እንሰብካለን የሚሉ ወንጀል የሚሰብኩ አንዳንድ ሐሰተኞች ወንድሞች ስላሉ የእግዚአብሔር ልጆች ልንጠነቀቅ የሚገባበት ጊዜ ቢኖር አሁን ነው። ይሄ ብቻ አይደለም። ያለንበትን ሀገር ታውቁታላችሁ። ምን እየተሰራ ምን እየተደረገ እንደሆነ። በምትችሉት መጠን ልጆቻችሁን ጠብቁ። በምትችሉት መጠን ልጆቻችሁን ከእናንተ አትለዩአቸው። ወደዚህ ስትመጡ ይዛችኋቸው ኑ። ስታመጧቸው ደግሞ በስጋቸው ቅምጥልነት ፍጹም እረፍት እንዲያርፉ ብቻ አትተዋቸው። መቆምንም ይልመዱ። ቅዳሴ ሲቀደስ ምን ማድረግ እንዳለባቸው በጥቂት በጥቂት እንደሚገባቸው፣ እናቶች ጡጦውን እንዴት አድርጋችሁ እንደምትሰጡ ስለምታውቁበት መንፈሳዊውን ጡጦ እንዲሁ አለማምዷቸው። እዚህ ቅዳሴ ሲቀደስ እነርሱ የሚተኙ ከሆነ፣ እነርሱ በጨዋታ ብቻ የሚያሳልፉ ከሆነ ሕፃነ መዋዕል ሆነ ማለት ነው። እርግጥ ነው የአባታቸው ቤት ነው ይሄ። እርግጥ ነው ይሄ ሕፃናትን ተዋቸው ወደ እኔ ይምጡ ያለው የቸሩ ጌታ የእግዚአብሔር ቤት ነው። በአባታቸው ቤት እንደፈለጉ መሆን ይችላሉ፣ ግን ቁም ነገር ያልፋቸዋል። ግን መንፈሳዊ ጣዕም ልምምድ ይጎድላቸዋል። ከፍ ሲሉ አልገባቸውም፣ አልተረዱትምና ሌሎች ችግሮች እየተፈጠሩ ነው። ምጥ ለእናቷ ልጅቷ አስረዳች ይሆንብኛል። በየቤታችሁ በየልጆቻችሁ ያለውን ችግር ከፍ ሲሉ እየተፈጠረ ያለውን ነገር ታውቁታላችሁ። ስለዚህ ዛሬ ቤተ ክርስቲያናችን በሀገር ውስጥም ቢሆን በዚህም ቢሆን በየትኛውም ክፍለ ዓለም ቢሆን በክርስትና ልዩ ልዩ ተግዳሮቶች አሉባትና በምንችለው መጠን የእግዚአብሔር ልጆች የምናመልጥበት ሰዓት ቢኖር ያለማጋነን አሁን ነው። አምልጡ። አሁን የሽሽት ዘመን ነው። አሁን የማምለጥ ዘመን ነው። ድህነትን ወይም ሌላውን ችግር መጋፈጡ ቢከብድብን ለማምለጥ ተሰደን ሁላችንም ኢትዮጵያውያን ወደዚህ መጥተናል። መልካም ነው። ይሄንን እግዚአብሔር ጸወን አድርጎ ያዘጋጀልን ቦታ ነው። ስለዚህም ይህን ያደረገ እግዚአብሔርን ብቻ እናመሰግነዋለን። ቅዱሳኑም በቃል ኪዳናቸው ስለረዱ እንዲሁ እናመሰግናቸዋለን። በመሆኑም ለነፍሳችንም መጠጊያ የሚሆነውን ነገር ልናስብበት ይገባል። ወሳኝ መልእክት በመሆኑ ይህንን ለመናገር ተገድጃለሁ። ከዚህ በላይ ብዙ ብንል መልካም በሆነ፣ ነገር ግን በጊዜ የተገደብን በመሆናችን ከሰዓታችን አንጻር ቀጥታ ወደ ዕለቱ የወንጌል አገልግሎት ነው የምንሄደው። የዕለቱን የወንጌል አገልግሎት የሚያገለግሉን በመካከላችን የሚገኙት ሊቀ ስዩማን ቀሲስ ጥላሁን ናቸው። አምላካችን እግዚአብሔር ለእሳቸው የሚናገሩበት አንደበት ለእኛም የምንሰማበትን ልቦና ያድለን።
ስምዒ ወለትየ ወርእዪ ወአጽምኢ እዝነኪ፣ ርስዒ ሕዝበኪ ወቤተ አቡኪ እስመ ፈተወ ንጉሥ ለኪ። ክቡራን አበው የቤተ ክርስቲያናችን ሊቃውንት፣ መምህራን፣ በየማዕረጋችሁ እግዚአብሔርን የምትወዱት፣ እሱ ደግሞ ከሁሉ አብልጦ እጅግ በጣም እጅግ በጣም የሚወዳችሁ የልዑል እግዚአብሔር ቤተሰቦች፣ ሙሓዘ ፍሥሓ የደስታ መፍሰሻ የተባለች ምልዕተ ጸጋ ምልዕተ ክብር የሆነች የእናታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ እግዚአብሔር ከልጅነት ደግሞ እስከ ሽበት የጠበቃችሁ፣ በብዙ የሕይወታችሁ ሰልፍ ውስጥ ያገዛችሁ፣ ከዕድሜ ገበታ ያጠገባችሁ አረጋውያን አባቶቼ፣ አረጋውያን እናቶቼ፣ ወንድሞቼና እህቶቼ፣ እንዲሁም ሕፃናት፣ ምሕረቱ ርኅራኄ የሚሆን ለዘላለም አባታችንና አምላካችን ልዑል እግዚአብሔር የሁላችንን በደል ሳይቆጥር በኃጢአት ባለቀ ዘመን ላይ ይህችን ዕለት ተጨማሪ አድርጎ ሰጥቶ የክርስቲያኖች ሰንበት በተባለች በዛሬዋ ዕለት በማደሪያው በመቅደሱ ሰብስቦ የእናታችን የቅድስት ድንግል ማርያምን ወደ ቤተ መቅደስ የገባችበትን በዓል እንድናከብር ስለወደደ ስለሰበሰበን ክብርና ምስጋና ለጌትነቱ ይሁን። እስቲ ምሕረቱ ብዙ ይቅርታው ብዙ የሆነ እግዚአብሔርን በእልልታ በጭብጨባ አመስግኑ። ሁላችሁ አመስግኑ። እንዳይቋረጥ እልልታው ምስጋናው ለእግዚአብሔር ክብር ነው። በደንብ እልል እያላችሁ እግዚአብሔርን አመስግኑ። ክብርና ምስጋና ለጌትነቱ ይሁን። ስምዒ ወለትየ ወርእዪ ወአጽምኢ እዝነኪ፣ ርስዒ ሕዝበኪ ወቤተ አቡኪ።
እስመ ፈተወ ንጉሥ ሥነኪ። ልጄ ሆይ ስሚ፣ ጆሮሽንም አዘንቢ፣ ሀገርሽን የአባትሽንም ቤት እርሺ። እንደ እግዚአብሔር ፈቃድ ለጥቂት ደቂቃ የምንማርበት የእግዚአብሔር ቃል ነው። ይህንን ቃል ቅድም በቅዳሴው አጋማሽ ላይ ገባሬ ሠናዩ ዲያቆን በልዑል ዜማ ሲያሰማ ሰምታችኋል። ስምዒ ወለትየ ወርእዪ ወአጽምኢ እዝነኪየ። ልጄ ሆይ ስሚ፣ ጆሮችሽንም አዘንብዪ፣ ንጉሥ ውበትሽን ወዷልና የእናትሽን ወይም የአባትሽን ቤት ሀገርሽንም ደግሞ ምን በይ እርሺ በማለት ይህንን ቃል ከታላቁ ነቢይ ከልበ አምላክ ዳዊት መዝሙር ከመዝሙር 44 ቁጥር 10 ላይ ወስዶ ቤተ ክርስቲያናችን በሰራችው ስርዓት፣ በሰራችው ሕግ መሰረት ዲያቆኑ በልዑል ዜማ አሰምቷል። ቤተ ክርስቲያን ስንዱ እመቤት ናት። በየበዓላቱ በየአጽዋማቱ የምታሰማቸው ዜማዎች፣ የምታስተምራቸው ትምህርቶች ጊዜውንና ወቅቱን የሚዋጁ ናቸው። በእመቤታችን የልደት በዓል ላይ ወይ ስለ ጌታ ወይም ስለ ሌሎች ቅዱሳን ልደት አትናገርም። በጌታ የመከራ ቀን ደግሞ ስለ ሌሎች ቅዱሳን አታስተምርም። ጊዜውን የጠበቀ፣ ዘመኑን የዋጀ ትምህርት ነው ቤተ ክርስቲያን የምታስተምረው። ይህንንም ትምህርት የምታስተላልፍባቸው በርካታ የሥርዓት መጽሐፎች አሏት። በተለይ የቅዳሴው ስርዓት የሚመራበት አንድ ትልቅ የስርዓት ማውጫ ወይም ግጻዌ የሚባል መጽሐፍ አለ። ይሄ መጽሐፈ ግጻዌ ቤተ ክርስቲያን በክረምቱ በበጋው ወራት በበዓላቱና በአጽዋማቱ የምትናገረውን የምታስተምረውን ሰፍሮ ለክቶ የያዘ ነው። ብሉይና ሐዲሱን አስማምቶ የያዘ፣ ከቅዳሴውም የሚመቸውን መርጦ የሚናገር አይነተኛ የሆነ መጽሐፍ ነው። ይህንን ስርዓት ሰርተው ያቆዩልን አባቶቻችን ክብር ይግባቸው፣ በረከታቸውም ይድረሰን ወዳጆቼ። ዛሬ የምናከብረው የእናታችን የቅድስት ድንግል ማርያምን ወደ ቤተ መቅደስ የገባችበትን በዓል ነው። ታኅሳስ 3 ቀን እመቤታችን ቅድስት ድንግል ማርያም ከአባቷ ከታላቁ አባት ከኢያቄም ከደገኛይቱ እናት ከቅድስት ሐና ተወልዳ ለ3 ዓመት ያክል በእናቷ ቤት በአባቷ ቤት ከቆየች በኋላ በዛሬው ዕለት ብፅዓታቸውን ሊፈጽሙ ለእግዚአብሔርም የገቡትን ቃል ሊያደርጉ እናታችንን ይዘው ወደ ቤተ መቅደስ የመጡበት ዕለት ነው። ሁላችሁም ታውቃላችሁ፣ የቅዱሳን የብዙ አባቶቻችን ቅዱሳን ሕይወታቸው ብዙ መከራ የበዛበት ነው። ከመጽሐፍ ቅዱስ ከነ አብርሃም ዘመን ጀምሮ ስናይ የእግዚአብሔር ወዳጆች ብዙ ጊዜ መከራ ይበዛባቸዋል። ኑሯቸው በፈተና የተሞላ ነው። ዳዊትም ለዚህ ነው ብዙኅ ሕማሞሙ ለጻድቃን ወእምኵሉ ያድኅኖሙ እግዚአብሔር። የጻድቃን ሕመማቸው፣ መከራቸው፣ ችግራቸው ብዙ ነው። ነገር ግን እግዚአብሔር ከመከራ ሁሉ ያድናቸዋል። እግዚአብሔር ከሚመጣብን መከራ ሁሉ ያድነን። በሕይወታችን ውስጥ ከሚያልፉ አስጨናቂዎች ሁሉ እግዚአብሔር አምላክ ይታደገን። አብርሃም ስታዩት እስከ እርጅናው ዘመን የሚወርሰው ልጅ አልነበረውም። ይገርማችኋል። አብርሃም የሚለው ስም አበ ብዙኃን የሚል ትርጓሜ ነው ያለው። እስቲ አንድ ነገር በሕሊናችሁ ሳሉ። አብርሃም የዛሬ ሰው ሆኖ ጎረቤት ቡና ሊጠራው ሲሄድ ምን ነበር የሚለው? በእኛ ቃል ንገሩ። የብዙዎች አባት ቡና ጠጡ ነው ይባላል። አንድ ልጅ ግን ያልነበረው ሰው። ሰማችሁኝ? አበ ብዙኃን የተባለ እንደዚህ ያለ ትልቅ ስም ያለው አብርሃም እስከ እርጅናው እስከ ሽምግልናው ድረስ አብራኩም እስከ ደከመበት ዘመን ድረስ ልጅ ያልነበረው ሰው ነው እግዚአብሔር ማነው አብርሃም።
እግዚአብሔር ግን አብርሃምን ለብዙ ክብር አስቦታልና እርጅናውን አድሶ የሳራን ማኅፀን አለምልሞ ለጌታ መምጣት ምክንያት የሚሆነውን መልካሙን ዘር ይስሐቅን እግዚአብሔር ሰጥቶታል። ልክ እንደዚህ ሁሉ የብዙ ቅዱሳን አባቶቻችንን ታሪክ ብታነቡ ይኸው ነው። የይስሐቅና የርብቃም ጋብቻ ያለ ልጅ ብዙ ዘመን ገፍቷል። የዘካርያስና የኤልሳቤጥም ጋብቻ ያለ ልጅ ብዙ ዘመን ቆይቷል። የሕልቃናና የእመ ሳሙኤልም ሐና ጋብቻ ያለ ልጅ ለብዙ ዘመን ቆይቷል። ወዳጆቼ፣ ምናልባት ዛሬ በልጅ ማጣት የምትሰቀቁ ካላችሁ፣ እግዚአብሔር የተዋችሁ የሚመስላችሁ ሰዎች ካላችሁ፣ የዓለማችን መረጃ የሚነግረን ሴት ልጅ 45 ዓመት ካለፋት ወይም ልማደ አንስት ከእርሷ ከራቀ ልጅ አትወልድም ነው ብሎ የሚነግረንና እግዚአብሔር ግን ከመረጃም በላይ እንደሆነ እናምናለን። ምስጋና ይሁንለት። እግዚአብሔር ከመረጃ በላይ ነው። እግዚአብሔር ከሁኔታ በላይ ነው። ብዙዎቻችን ተስፋ የምንቆርጠው፣ አቅጣጫ የምንቀይረው፣ የጸሎት አጀንዳችንን የምንዘጋው መረጃ እያየን። መረጃ የብዙ ሰዎች ልብ ፈቷል። መረጃ የብዙ ሰዎችን ልብ እምነት አጉድሏል። እግዚአብሔር ግን ከመረጃ በላይ ነው። የደከመን ጉልበት ያበረታል። የደረቀን ማኅፀን ያለመልማል። የእመቤታችን የቅድስት ድንግል ማርያም እናቷና አባቷ ኢያቄምና ሐና በስርዓት ጋብቻ፣ በሕግ ጋብቻ አብረው ሲኖሩ ብዙ ብርና ወርቅ ብዙ ጌጥም እያላቸው፣ በተለይ የእመቤታችን ልደት በተጻፈበት መጽሐፍ ላይ ኢያቄምና ሐና ብዙ አቅርንተ ወርቅ አላቸው ይላል። ልክ እንደዚህ እንደ ቀንድ ያለ ጌጥ ተደርጎ ወርቅ ይሰራና የዚያ ሰው የሀብቱ ብዛት የሚለካው ባለው አቅርንተ ወርቅ ልክ ነውና ሐናና ኢያቄም ብዙ ወርቅ አላቸው፣ ባለጠጎች ናቸው የተባሉ ይወራላቸው ነበር። ግን ልጅ አልነበራቸው። የሚወርስ ልጅ አልነበራቸውም። ዕለት ዕለት የሚጨነቁት በዚህ ምክንያት ነው። ዕለት ዕለት የሚያዝኑት በዚህ ምክንያት ነው። ታዲያ ሐናና ኢያቄም ወደ እግዚአብሔር ሄደው ስዕለት ተሳሉ። ልጅ ብትሰጠን ዘመናችንን ሁሉ ለአንተ እንሰጣለን። ወንድ ቢሆን በክህነት ያገለግልሃል፣ ሴት ብትሆን ማዕጠንታ ፈትላ መጋረጃ ሰርታ መቅደስ አጽድታ ታገለግልሃለችና እባክህ ልጅ ስጠን እያሉ ሐናና ኢያቄም ዕለት ዕለት ወደ እግዚአብሔር ቤት እየመጡ ይጸልያሉ። አንድ ቀን እንደውም ወደ ቤተ ክርስቲያን ሲመጡ የሚያስገርም ነገር አዩ። ርግቦች ከጫጩቶቻቸው ጋር ሲጫወቱ፣ ወሶበ ርእዩ ይላል፣ ማነው፣ እንዘ ይትፌሥሑ አርጋብ ምስለ ውሉዶሙ ይላል። ርግቦች ከልጆቻቸው ጋር ሲጫወቱ አዩና ምን አለች ሐና? እግዚአብሔር ሆይ ምን በድዬህ ነው? ምን አሳዝኜህ ነው? በፊትህ በነውር አልሄድኩም። እንደነኚህ ጫጩቶች እንዳላቸው ርግቦች እኔን ማኅፀኔን ያደረቅከው፣ የባሌንም ጉልበት ያደከምከው ምን በድዬ ነው ብላ ሐና አዘነች ይላል። እግዚአብሔር የሐዘንተኞችን ሐዘን፣ የሚጮኹ የሚያለቅሱ ሰዎችን እንባ የሚሰማ አምላክ ነውና እግዚአብሔር የሐናና የኢያቄምን ልመናቸውን ጸሎታቸውን ሰማቸው። እግዚአብሔር ጩኸታችሁን ይስማችሁ፣ ልመናችሁን ይስማችሁ። ብዙ ዓመት የደከማችሁበትን፣ ብዙ ዓመት ያዘናችሁበትን፣ ብዙ ዓመት ደጅ የጠናችሁበትን እሱን እግዚአብሔር ይስማችሁ። እሱ ማእምረ ኅቡዓት ነው። እኔ አንድ አላውቅም፣ ደካማ ነኝ፣ ሁሉን የሚያውቅ። አሁን መቅደሱ የመጣችሁ የምትማጠኑበትን፣ ደጅ የምትጠኑበትን፣ የምታለቅሱበትን እሱን ነገር እግዚአብሔር ይስማችሁ። እሱን ነገር እግዚአብሔር ይስማችሁ፣ ይፈጽምላችሁ። እግዚአብሔር ሰምቷችኋል አላቸው ካህኑ። እግዚአብሔር ልጅ ይሰጣችኋል፣ ግን እንደ ስለታችሁ ፈጽሙ አላቸው። ባጭሩ ያቺ ደገኛ እናት ሐናም ጸነሰች። ሁለንተናዋ የሚያምር፣ ከፀሐይና ከጨረቃ ይልቅ ደም ግባቷ የሚያስፈራ ሴት ልጅ ወለዱ ይላል። እነኚህ ሰዎች የካህናት ዘር ናቸው። ምንድን ነው የሚለው ተአምረ ማርያም ላይ? ሥርወ ልደታ ለእግዝእትነ ቅድስት ማርያም እምቤተ አሮን ካህን መንገለ አቡሃ ወእምቤተ ዳዊት ንጉሥ መንገለ እማ። የአባቷ ወገን ከካህኑ ከአሮን ዘንድ ነው። የእናቷ ወገን ደግሞ ከንጉሡ ከማን? ከዳዊት ወገን ነው ተብሎ የተነገረላት እናታችን ድንግል ማርያም ተወለደች። እመቤታችን ከማህፀን ነው የተለየችው። ከምንድን ነው? ከማህፀን ነው የተመረጠችው። አሁን ተአምረ ማርያም ላይ ዓለም ሳይፈጠር በአምላክ ሕሊና ታስባ ትኖር ነበር የሚል ቃል አለ አይደል? እስቲ እመቤታችን በሉ። ጮክ በሉ። እመቤታችን፣ እመቤታችን ዓለም ሳይፈጠር በአምላክ ሕሊና ታስባ ትኖር ነበር። ዛሬ ለዚህ ለዓለሙ ሰዎች አመስግኗት፣ ምስጋና ይሁንላት። አሁን ለመናፍቃኑ ይሄ ቃል በጣም ከባድ ነው፣ ክህደት ነው ለነሱ። ወዳጆቼ፣ እንኳን እመቤታችን ይሄ ሁሉ ትውልድ የሚመጣውም ትውልድ ዓለም ሳይፈጠር በአምላክ ሕሊና የታሰበ። ሰማችሁኝ? ቅዱስ ጳውሎስ ኤፌሶን ምዕራፍ 1 ቁጥር 7 ላይ እግዚአብሔር ዓለም ሳይፈጠር ያለው የዘላለም ምክሩ በሰማይና በምድር ያለውን ፍጥረት ሁሉ በልጁ በኢየሱስ ክርስቶስ ለመጠቅለል ነው የሚል ቃል ተጽፎ እናነባለን። እኛ እንኳን በእግዚአብሔር ሐሳብ ከዘላለም ነበር። ስለዚህ እመቤታችን ዓለም ሳይፈጠር በአምላክ ሕሊና የታሰበች፣ በእናቷ ማህፀን ከርኩሰት ዓለም የተቀደሰች ናት። አመስግኗት ድንግል ማርያምን፣ አመስግኗት። አባቶቻችን ዐቀባ እምከርሠ እማ ይላሉ። ከእናቷ ማህፀን ጀምሮ ምን አደረጋት? ጠበቃት። የዚህ ዓለም ነውር አላገኛትም፣ ርኩሰት አላገኛትም። የአዳም ኃጢአት ያላገኛት ናት እመቤታችን። ንጽሕት በድንግልና ስርጉት በቅድስና የተባለች ንጽሕት እናታችን ድንግል ማርያም ገና ከእናቷ ማህፀን ጀምሮ አምላክ ከዚህ ክፉ ዓለም ከርኩሰት ከአዳም ጠባይ ለይቷታል። እግዚአብሔርን አመስግኑ፣ አመስግኑ። ለዚህ ነው መዝሙር 131 ቁጥር 13 ጀምሮ እስመ ኀረያ እግዚአብሔር ለጽዮን ወአብደራ ከመ ትኩኖ ማኅደሮ። እግዚአብሔር ጽዮንን ድንግል ማርያምን ማደሪያው ትሆን ዘንድ ምን አደረጋት? መረጣት፣ አዘጋጃት፣ ለያት ይላል። እስቲ የተለየሽ በሏት፣ እስቲ የተመረጥሽ በሏት። ቅድስት ማለት ወይም ቅዱስ የሚለው ቃል አንደኛ የተለየ ማለት። ቅዱስ ማለት ምን ማለት ነው? የተለየ ማለት ነው። ቅድስት ስትባል በሴት አንቀጽ እመቤታችን ምን ያለች ናት? የተለየች፣ ከዚህ ዓለም ኃጢአት ከርኩሰት የተለየች ንጽሕት ናት ድንግል ማርያም። እንኳን እመቤታችን ቅድስት ድንግል ማርያም ኤርምያስ የተባለው ነቢይ እንኳ ገና በእናቱ ማኅፀን ምን ያለ ነው? የተቀደሰ ነው፣ የተለየ ነው። ትንቢተ ኤርምያስ ምዕራፍ 1 ቁጥር 1 ላይ ቀደስኩከ እምከርሠ እምከ ይላል። ከእናትህ ማኅፀን ሳለ ምን አደረግኩ? ቀደስኩህ፣ ለየሁህ ይላል። ስለዚህ እናታችንን ድንግል ማርያምን ለድኅነተ ዓለም ሊያድርባት ሊዋሃዳት ሥጋዋን ነስቶ ከሥጋዋ ሥጋ ከደሟ ደም ሊወስድ ከእናቷ ማኅፀን የለያት እግዚአብሔር ምስጋና ይግባው። ታዲያ ይህች እናት የ3 ዓመት ሲሞላት ኢያቄምና ሐና ተነጋገሩ። ወንድ ቢሆን ለክህነት እንሰጠዋለን ብለናል። ሴት ደግሞ ብትሆን ፈትላ መጋረጃ ሰርታ ማይ ቀድታ ካህናቱን ተላልካ መቅደስ አጽድታ እንድታገለግል ቃል ገብተናልና ኢያቄም ሆይ አትርሳ ምጽዋታችንን፣ ስእለታችንን አትርሳ፣ ልንወስዳት ይገባል። በብሉይ ኪዳን ዘመን አታስታውስምን? ታላቁ ሰው ሕልቃና ሚስቱ ሐና ወንድ ልጅ ሲወለድላቸው ሳሙኤልን ወስደው እኮ መቅደስ ነው የሰጡት ለካህኑ ለኤሊ። አያችሁ አይደል? ተምረዋል። ለእግዚአብሔር መስጠት ተምረዋል። ለእግዚአብሔር መስጠት ከብሉይ ኪዳን መጻሕፍት አንብበዋል። ነቢዩ ሳሙኤል ገና ከእናቱ እንደተወለደ ገና ጥቂት የ3 የ4 ዓመት ሲሆነው ወደ ቤተ መቅደስ ወስደው ሰጥተውታል ለካህኑ ለኤሊ። እንዲሁም እመቤታችንን ይዘዋት ሄዱ። በዛሬው ዕለት በነግ ላይ ወይም ደግሞ የምልጣኑ ምስባክ የሚሰበከው እበውእ ቤተከ ምስለ መባእየ ወእሁብ ብፅዓትየ ዘነበብኩ በአፉየ ዘእቤ በከናፍርየ አመ ዕለተ ምንዳቤ።
ያኔ በጭንቄ ቀን፣ በቸገረኝ ሰዓት ወዮ ወዮ እያልኩኝ፣ ባክህ ባክህ እያልኩኝ፣ አርግልኝ አርግልኝ እያልኩኝ፣ ስራልኝ ስራልኝ እያልኩኝ የተናገርኩትን ቃል የገባሁትን ብፅዓቴን እፈጽም ዘንድ እበውእ ቤተከ ምስለ መባእየ፣ ከእጅ መንሻዬ ጋራ፣ ከተናገርኩት ጋራ፣ ከማልኩት ጋራ፣ ከቃል ኪዳኔ ጋራ ወደ ቤትህ እመጣለሁ። ዘይቤ በከናፍርየ አመ ዕለተ ምንዳቤየ፣ በችግሬ ቀን፣ በጭንቄ ቀን የተናገርኩትን ይዤ እመጣለሁ ብሎ ዳዊት በመዝሙር 65 ቁጥር 13 ላይ የተናገረው ቃል እንዲፈጸም ስእለታቸውን ይዘው ሄዱ። ስእለት ትፈጽማላችሁ? ስእለት ትፈጽማላችሁ ወይ? አደራችሁን የተናገራችሁትን አድርጉ። እሺ። ብዙዎቻችን እስኪሆን ነው እጃችንን የምንዘረጋው። ብዙዎቻችን እስኪሆን ነው የምናለቅሰው። የሆነውን ነገር አስበን እንኳን ስእለት ለመስጠት ለማመስገንም የምንረሳ ሰዎች አለን። ያለቀስንበትን ነገር ቶሎ ረስተነው ከተፈጸመ በኋላ፣ ከሆነ በኋላ ለስራው እንኳን አላመሰገንነውም እግዚአብሔር። አድርገህልኛል፣ ሰርተህልኛል፣ ሰጥተኸኛል ብለን አናመሰግነውም። ወዳጆቼ፣ እንድናመሰግነው እግዚአብሔር ይርዳን፣ ያግዘን። በመጽሐፍ ቅዱስ ክፍል ውስጥ ብዙ ሰዎች መባቸውን፣ ስጦታቸውን፣ ስእለታቸውን ፈጽመዋል። እንኳን ደገኛ ስእለት አይደለም፣ ሞትም ቢሆን የፈጸሙ ሰዎች አሉ። በዚህ በመጽሐፈ መሳፍንት ምዕራፍ 11 ላይ ዮፍታሔ የሚባል ሰው ከአሞናውያን ጋር ጦርነት ሲያደርግ፣ እግዚአብሔር ሆይ ብትረዳኝ፣ በጦር ሜዳ ጉልበት ኃይል ብትሰጠኝ፣ ጠላቶቼንም ድል ባደርግ፣ ከሰልፉ በኋላ ስወጣ የሚቀበለኝን ሰው፣ ማነው የሚቀበለኝን ማንኛውም ነገር ቢሆን መስዋዕት አድርጌ አቀርብልሃለሁ። እሱ አቀርባለሁ ብሎ ያሰበው ሌላ ነው። ከሴት ያልተገናኘች አንድና ብቸኛ ልጁ ከበሮ እየደለቀች አባቷን ልትቀበል ወጣች። አባቷም እያዘነ የገባውን ቃል ኪዳን ነገራት። ልጅቱም አለችው፣ ለአባትህ የተሳልከውን፣ ለአምላክህ የተሳልከውን አባቴ ሆይ ሳትራራ በእኔ ላይ ምን አድርግ አለችው? ፈጽም። ዮፍታሔ እንደዚህ ስእለቱን ፈጽሟል። ስለዚህ ዛሬ የብፅዓት ቀን ነው። የምን ቀን ነው? የብፅዓት ቀን ነው። የስጦታ ቀን ነው። ሰዎች ልጃቸውን ጨክነው ለእግዚአብሔር የሰጡበት ቀን ነው። ትምህርቴን ጠቅልያለሁ። ስዕለት ተስላችሁ ታውቃላችሁ? ልጅ ስትወልዱ ክርስትና አስነስታችሁ የገብርኤል ነው የማርያም ነው ብለን እንሰጠዋለን አይደል? ማርያምም ገብርኤልም ሄዶ አያውቅም ልጁ። አይሄድም። ከዛ በኋላ ድሮ ቤተክርስቲያን የሚሰጡ ልጆች ቤተክርስቲያን እንዲያገለግሉ ይደረግ ነበር። እኔ አስታውሳለሁ፣ ዲያቆናት የሆኑ ስዕለት የተሰጡ ልጆች ከፍ ሲሉ ቤተሰቦቻቸው አምጥተው ለእነ የኔታ ሰጥተው በክህነት እንዲያገለግሉ ያደርጉ የነበሩ አባቶቻችን፣ ያ የጥንት ስርዓት እኔ እስከደረስኩበት ዘመን ድረስ አውቃለሁ። የስዕለት ልጆች ምን ሲሆኑ? ዲያቆን ሲሆኑ፣ ከዲቁና ወደ ቅስና አልፎ ሲያገለግሉ አያለሁኝ ወይም አይቻለሁኝ። ስለዚህ እመቤታችን ድንግል ማርያም ዛሬ ስጦታ ሆና ለእግዚአብሔር መቅደስ የተሰጠችበት ቀን ነው። ሊወስዷት ሲሉ በመዝሙር ነው የወሰዷት። በምን ነው የወሰዷት? በመዝሙር። ወትቀውም ንግሥት በየማንከ በአልባሰ ወርቅ ዕጹብት ወኅብርት የሚለው መዝሙር እየተዘመረ፣ ስምዒ ወለትየ ወርእዪ ወአጽምኢ እዝነኪ እየተባለላት በእልልታ በይባቤ ወስደው ሰጧት። ካህናቱ ደነገጡ። ምን አመጣችሁብን? ምንድን ነው የምንመግባት ይችን ሴት? እንዴት ነው የምናሳድገው? የሚበላ የለ እዚህ። አያችሁ፣ ምን የለ? የሚበላ የለ፣ እንዴት ነው የምናሳድጋት ይችን ልጅ ሲሉ ስለ መብሏ ሲጨነቁ ታላቁ መልአክ ፋኑኤል እንደሚመግባት ጽዋ በረከት ኅብስተ አኮቴት አምጥቶ ከሰማየ ሰማያት የተቀዳውን ጽዋ፣ በሰማየ ሰማያት የተመሰለውን ኅብስት ፋኑኤል መልአክ መገባት። ድንግል ማርያምን አመስግኗት፣ እስኪ አመስግኗት፣ አመስግኗት። በዚህ በውዳሴ ማርያም ጸሎታችን አንቀጸ ብርሃን ላይ ንጽሕት የሚባለው ክፍል ላይ እንዲህ የሚል ቃል አለ። እንዘ ነበርኪ 12 ዓመተ እንዘ ትትናዘዚ እምኀበ መላእክት ስቴኪኒ ስቴ ሕይወት ወመብልዕኪኒ ኅብስት ሰማያዊ ዳዊት አቡኪ ዘመረ በመሰንቆ ወኀለየ በመዝሙር እንዘ ይብል ስምዒ ወለትየ ወርእዪ ወአጽምኢ እዝነኪ ርስዒ ሕዝበኪ ወቤተ አቡኪ እስመ ፈተወ ንጉሥ ለኪ። እስቲ አመስግኗት። ንጉሥ እግዚአብሔር፣ ንጉሥ አምላክ የሁሉ ጌታ።
ወክልኤቱ ዓመት፣ 12 ዓመት። ማርያም ከመቅደስ መቼ ነው የወጣችው? በ15 ዓመቷ። ይሄ አትርሱ እንጂ በማርያም በስንት ዓመቷ? አሁን ነው የአይሁድ መምህራን ካህናቱ ልማደ አንስት ይታያታል ይቺ ሴት ብለው አላወቋትም። አምላክን ለመውለድ የተለየች፣ ይሄ ልማደ አንስት የሚባለው የሴት ጠባይ የሌለባት፣ ርኩሰት የሌለባት ንጽሕት ድንግል እንደሆነች አላወቁ ነበር። መቅደሳችንን ታሳድፋለች ብሎ በ15 ዓመቷ ነው ያወጧት። እስከዚያ ድረስ ግን 12 ዓመት ያህል የእግዚአብሔር መልአክ ፋኑኤል እየመጣ እመቤታችንን መግቧታል። እውነት ነው፣ እውነት ነው በሉት፣ እውነት ነው። አመስግኗት፣ አመስግኗት። ይህን ነገር ብናስተምር አንዳንድ ሰዎች እንደው ሁሉ ለእሷ ለእሷ ሲሆን የማያመጡት ጉድ የለም ነው የሚሉት። አይተናል መጽሐፍ ቅዱስ በአንደኛ ነገሥት ምዕራፍ 19 ቁጥር 6 ላይ ኤልያስን የእግዚአብሔር መልአክ መና አምጥቶ ቀስቅሶ ተነስ ተነስ ብሎ ብላ ብላ ብሎ 40 ዘመን ያህል ጉልበት ሆኖት እንዲሄድ የእግዚአብሔር መልአክ መግቦታል። ኤልያስ መግቦታል። ታዲያ ምን አለ ድንግል ማርያም የእግዚአብሔር መልአክ ፋኑኤል መገባት ብንል ዋሸን እንዴ? አመስግኗታ። አመስግኗት፣ አመስግኗት። ወላዲተ አምላክ ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ክብር ይግባት። አመስግኗት፣ አመስግኗት። ይሄን የምናስብበት ወደ ቤተ መቅደስ የገባችበት ስጦታ ሆና ለእግዚአብሔር የተሰጠችበትን ቀን ነው። ቅድም ካህኑ ፕሮግራሙን የሚያስተባብሩት ካህን ቀሲስ ሲናገሩ እንደሰማችሁ ልጆቻችሁን ወደ እግዚአብሔር ቤት አምጡ ሲሉ ምስጢሩ ይኸው እኮ ነው። በቃ አምጡ፣ ቅዳሴውን ይስሙ፣ አምጡ፣ ጸበሉን ይጠጡ፣ አምጡ፣ መክፈልቱን ይብሉ። እንደዚህ ያለ ሁኔታ ያደጉ እንደሆነ ለእግዚአብሔር ይሆናሉ፣ ያገለግላሉ። እመቤታችን ቤተ መቅደስ ስታገለግል ነው የእግዚአብሔር መልአክ ቅዱስ ገብርኤል መጥቶ ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ አላት። ደስተኛይቱ በሏት እስቲ። ደስተኛይቱ ማርያም በሏት። ደስተኛይቱ ማርያም በሏት። ደስ ይበልሽ በሏት። አመስግኗት። ደስ ይበልሽ፣ ደስ ይበልሽ። ስለዚህ ከዚህ የተነሳ ድንግል ማርያምን እናመሰግናታለን። ትውልድ ያመሰግናታል። ትውልድ ያመሰግናታል። እንኳን በእመቤታችን በሌሎች ቅዱሳንም ስም እኮ በዓል እናደርጋለን። በዓል ማድረግ በቅዱሳን ስም ነውር ነው እንዴ? ትንቢተ ኢሳይያስ ምዕራፍ 54፣ 55 ቁጥር 6 ላይ በቤቴና በቅጥሬ የዘላለም መታሰቢያ እሰጣችኋለሁ ብሏቸዋል ለቅዱሳኑ። ኢትዮጵያ ኃይሌ ገብረስላሴ ጎዳና የሚባል የለም? እዚህ ስንት አለ አደባባይ? እነ ማርቲን ሉተር አላቸው አይደል? ሌሎቹም አላቸው አይደል? የሚታሰቡበት ቀን መታሰቢያ ምልክት የቆመላቸው የሉ? አምዱና ቅጥሩ የእውነት አምድ ነው። እዚህ መሠዊያ ላይ የሚሰዋው የክርስቶስ ሥጋ ነው፣ የማርያም አይደለም። የክርስቶስ ደም ነው፣ የጊዮርጊስ አይደለም። መታሰቢያነቱ ለዑራኤል፣ መታሰቢያነቱ ለጊዮርጊስ፣ መታሰቢያነቱ ለተክለ ሃይማኖት፣ መታሰቢያነቱ ለሌሎች ቅዱሳን ይሆናል እንጂ ሥጋውና ደሙ የአማኑኤል ነው። ምስጋና ለእግዚአብሔር ይሁን። ቅዱሳንን እናደንቃቸዋለን፣ መልካም ነገራቸውን እንናገራለን። ድንግል ማርያም እኮ አስደናቂ ነገር እኮ በእርሷ ነው የሆነው። በዓለም ሁሉ ያልተደረገ፣ በዓለም ሁሉ ያልተፈጸመ። እኔ አንድ ነገር ነው እንደው በጣም ውስጤ እንትን አለብኝ፣ ሰዓት ወሰድኩ። አሁን መልክአ ማርያም የሚባል ጸሎት አለ። አሁን መልክአ ማርያም የሚባል ጸሎት አለን እና መልክአ ማርያም ስንጸልይ ነው ድርሰት እየደረሱ ፈጠራ እየፈጠሩ ይኖራል። ታስታውሳላችሁ፣ ያቺ የናባል ሚስት ዳዊትን እጁን ከሞት ከለከለች፣ ከደም ከለከለች። ባሌ እንደ ስሙ ናባል ሰነፍ ነውና እባክህ ዳዊት አንተ ንጉሥ ነህ፣ በናባል ላይ ቀስትህን ወይም ሰይፍህን መዝዘህ እጅህን በደም አታርክስ እና አትግደለው እባክህ ስትለው ዳዊት ወደ ልቡ ተመለሰና አቢግያን አመሰግናት፣ እንዲህ አላት፣ እጆቼን ከደም የከለከሉ አእምሮሽ የተባረከ ይሆናል። እስቲ እጆቼን ከደም የከለከሉ አእምሮሽ የተባረከ ይሁን። ሰላም ለኅሊናኪ ሐልዮ ሠናያት ልማዱ ወገቢረ ምሕረት መፍቀዱ ብናመሰግናት ድንግል ማርያም ያንስባታል ወይ? በጎ የሚያስብ ኃጢአት የማያስብ ሕሊና፣ በሕሊናሽ ድንግል ያልናት ድንግል ማርያም እንዲህ እያልን እናመሰግናት ያንስባታል ወይ? አመስግኗት እስቲ ሁላችሁ አመስግኗት። ድንግል ማርያም እኮ የሆነው በማንም አልሆነም።
ካህኑ ዘካርያስ አርጅቻለሁ ብሎ መረጃ አሸንፎ የእግዚአብሔር መልአክ ገብርኤል ነኝ ብሎ ሲነግረው እኮ ስለ ጽንሱ ዘካርያስ እኮ አላምንም ብሎ ድርቅ ነው አይደል? ዘካርያስ እኮ ለማመን ምሳሌ አለው። ሽማግሌ ይወልዳል ሲባል ይከራከራል እንዴ? ምሳሌ የለውም እንዴ? ማን አለው? አብርሃም አለው አይደል እንዴ? ሌሎችም ሽማግሌዎች በእርጅናቸው የወለዱ አሉት። ምክንያቱም የሕግ ጋብቻ ነው፣ ሚስቱ አብራ ነው ያለችው። ድንግል ማርያም ግን ምንም መረጃ በሌለበት ሁኔታ ያለ ወንድ ዘር ትጸንሻለሽ ሲላት መጀመሪያ ወሬ አልደነገጠትም ቃሉ ይላል። ከቃሉ የተነሳ ደነገጠች ይላል። በኋላ ከእግዚአብሔር ነው አለ። እስመ አልቦ ነገር ዘይሰአኖ ለእግዚአብሔር ሲላት ይኩነኒ በከመ ትቤለኒ አለ። አያችኋ? ከእግዚአብሔር ከሆነ አምናለሁ አለች። ማርያም ያመነች ናት። አስደናቂ እምነት ያላት ናት ድንግል ማርያም። ያለ ወንድ ዘር ትጸንሻለሽ ተብላ የተቀበለች። ስለዚህ የእናታችን የድንግል ማርያም አማላጅነቷ፣ ቃል ኪዳኗ፣ በረከቷ በሁላችን ላይ ይደርብን። ወደ ቤተ መቅደስ የተሰጠችበት ቀን ነውና እኛ ኑሯችንን ለእግዚአብሔር እንድንሰጥ፣ ከሌሎች አደባባዮች ይልቅ የእግዚአብሔርን አደባባይ እንድንወድ፣ ከእግዚአብሔር የሚበልጥ አባት የለንምና ከሥጋ መንደራችን ወጥተን ወደ መንፈሳዊ አባታችን ወደ እግዚአብሔር መቅደስ መጥተን ሥጋውንና ደሙን ተቀብለን መንግሥቱን እንድንወርስ እግዚአብሔር ይርዳን። ተባረኩ። እግዚአብሔር ይባርካችሁ።
ስምዒ ወለትየ ወርእዪ ወአጽምኢ እዝነኪ ርስዒ ሕዝበኪ ወቤተ አቡኪ በሚል ርዕስ ለዕለቱ የሚገባውን የወንጌል አገልግሎት ላገለገሉን ለአባታችን ለሊቀ ስዩማን አምላካችን እግዚአብሔር ቃለ ሕይወት ያሰማልን። አሜን። እኛም በሰማነው ትምህርት መሰረት 30፣ 60፣ 100ም ያማረ ፍሬ እንድናፈራ ቅዱስ አምላካችን እግዚአብሔር እስመ ዘእንበሌየሰ አልቦ ዘትክሉ ገቢረ ወኢምንተኒ፣ ያለ እኔ ከእኔ በቀር በራሳችሁ ምንም ልታደርጉ አትችሉምና ሲል ስለነገረን እርሱ እንዲፈቅድልን ቅዱስ ፈቃዱ ይሁንልን። ከዚህ በመቀጠል አሁንም ወደ ዝማሬ ነው የምንሄደው። ዘማሪ ቸርነት እና ሌሎችም አባቶች አብረው ሆነው በዝማሬ ያገለግሉናል።
ሰባቱ የእሳት መጋረጃዎች፣ ከፍ እጃችሁ ለድንግል፣ ወዴት ተዘጋጁ? ይህ ምስጢር ድንቅ ነው፣ ይረቃል ይሰፋል። አየን ሲዋሃድ እሳት ከሐመልማል። ወዴት ተቀመጠ ፍሙ በማኅፀንሽ? ከሕሊና በላይ ነው ድንግል እንጠይቅሽ። የምድሪቱ ሰማይ የእግዚአብሔር ዙፋኑ፣ በማኅፀንሽ ያለው እሳት ነው ሕፃኑ። ሰባቱ የእሳት መጋረጃዎቹ በማኅፀንሽ ሳለ ወዴት ተዘጋጁ? ይህ ምስጢር ድንቅ ነው፣ ይረቃል አየን ሲዋሃዱ እሳት ከሐመል ንጽሕት ከንጹሐን ከዊና ከመ ታቦት ዘዱር ዘሲና ውስተ ቤተ መቅደስ ነበረት በድንግልና ነበረት ንጽሕት ከንጹሐን ከዊና ከመ ታቦት ዘዱር ዘሲና ውስተ ቤተ መቅደስ ነበረት በድንግልና ነበረት ሲሳያ ኅብስተ መና ወስቴሃኒ ስቴ ጽሙና ሲሳያ ኅብስተ መና ወስቴሃኒ ስቴ ጽሙና ንጽሕት ከንጹሐን ከዊና ከመ ታቦት ዘዱር ዘሲና ውስተ ቤተ መቅደስ ነበረት በድንግልና ነበረት ንጽሕት ከንጹሐን ከዊና። እልል በሉ ለድንግል። ዘሲና ውስተ ቤተ መቅደስ ነበረት ነበረት በድንግልና ነበረት ንጽሕት ከንጹሐን ከፍ እጃችሁን። በሲና ውስተ ቤተ መቅደስ ነበረት በድንግልና ነበረት ሲሳያ ኅብስተ መና ወስቴሃኒ ስቴ ጽሙና ሲሳያ ኅብስተ መና ወስቴሃኒ ስቴ ጽሙና። ሕጉን አባቶቻችን ይዘው ወደ እኛ እስኪመጡ ድረስ በእውነት ዛሬ መባረክ ነው። በድንግል ማርያም እንባረካለን፣ በአምላካችን በመድኃኔዓለም እንቀደሳለን እና ሁላችንም በጣም ደስ ብሎን እግዚአብሔርን ከፍ አድርገን እንድንዘምር እንድናመሰግን ያስፈልጋል። እልል በሉ። ማኅደረ መለኮት፣ ማኅደረ መለኮት፣ ማርያም ብዙኃን ማርያም
ለመካነ ሰላም ጽርሐ አርያም ሰንበት ትምህርት ቤት አምላካችን ዘማሪያን አምላካችን እግዚአብሔር በእውነት ዝማሬ መላእክትን ያሰማልን። አምላካችን እግዚአብሔር በዚህ ቀን ስለባረከን ክብርና ምስጋና ለታላቁ ስሙ ይሁን። አንድ ጊዜ እልል ብላችሁ እግዚአብሔርን አክብሩት። አሜን። የባረከን የአባቶቻችን አምላክ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የተከበራችሁ አበው መጋብያነ ብሉያት ወሐዲሳት አባ ሳህለ ማርያም ቆሞስ፣ እንዲሁም በኩረ ፍስሐ፣ እጅግ የተከበራችሁ የተወደዳችሁ የቅዱስ ያሬድ ልጆች አባቶቼ ካህናት፣ ከሩቅም ከቅርብም የመጣችሁ በዚህ አገልግሎት ምዕመናን ልጆቻችሁን ለመባረክ በዚህ አውደ ምሕረት የተገኛችሁ እግዚአብሔር አምላክ አባግዐ መርዔቱ የሆኑ ምዕመናንን እንድትባርኩ ሾሟችሁ እናንተም በክብር እዚሁ ተገኝታችኋልና አባቶቼ እግዚአብሔር ያክብርልን። የተወደዳችሁ ምዕመናን የእግዚአብሔር ልጆች እናንተም ብትሆኑ እንደ ክብራችሁ እንደሚገባችሁ ይህ የበረከት ቀን አያልፈንም ብላችሁ ስለመጣችሁ እግዚአብሔር ወደ ጓዳችሁ ይምጣላችሁ። እግዚአብሔር ወደ ቤታችሁ ይምጣላችሁ። አዎ፣ እናንተ ባትመጡ እኛ እዚህ አንመጣም። እኛም ባንመጣ እናንተ አትመጡም። ልዩነትን አጥፍቶ አንድነትን የሰራልን የአባቶቻችን አምላክ ክብርና ምስጋና ለስሙ ይሁን። ክብርና ምስጋና ለስሙ ይሁን። እንግዲህ ወንጌሉም እንደሚገባ ተምረናል። በዝማሬም እግዚአብሔርን ስናመልከው ቆይተናል። መጨረሻ ሰዓት ላይ ይሄ ሁሉ አገልግሎት እንደተነገረው እንበለ ሥጋ ኢትቀውም ነፍስ ነውና፣ በሌላም አገላለጽ ኢትቁም ዕራቀከ ቅድመ ነቢየ እግዚአብሔር ነው። በእግዚአብሔር ነቢይ ፊት፣ በሕጉ በጽላቱ በታቦቱ ፊት ወይም በቤተ መቅደሱ ራቁትህን አትቁም። አንድም ከነ ኃጢአትህ አትምጣ ንስሐ ግባ ነው። በሌላ መልኩም ሳንቲሙ ለእግዚአብሔር የሚገባውን ገንዘቡን፣ አስራቱን፣ በኩራቱን፣ ትምህርቱም እንደተሰጠን የአስራት የበኩራት ቀን ነው ዛሬ። እመቤታችንን ለቤተ መቅደስ ሰጥተዋል ወላጆቿ። እኛ ደግሞ የእግዚአብሔር ገንዘቦቹ ስንሆን በእኛ ቦርሳ በእኛ ኪስ ያለ ገንዘብ እንዴታ የእግዚአብሔር አይሆንምና ያልሰጣችሁ ለሰው አይደለም የምትሰጡት፣ ለእግዚአብሔር ክብር ስለሆነ ስትወጡ በየበሩ ላይ አቅማችሁ የፈቀደውን ልቡናችሁ የወደደውን በግድ አይደለም። ጨቀጨቁን እንዳትሉ እንዳትሳሳቱ የእግዚአብሔር ልጆች፣ በረከት እንዳያመልጣችሁ ነው። ስለዚህ የሚገባችሁን መባ በእግዚአብሔር ፊት እየሰጣችሁ በየበሩ የሚገባቸው ኮሚቴዎች ተቀምጠው ይጠብቋችኋል። ዣንጥላም እንዲሁ ይኖራል። ያንን እያያችሁ ገንዘቡን ጣል ጣል እያደረጋችሁ ሂዱ። ጥቂት ስትሰጡ እግዚአብሔር በብዙ ያትረፈርፋችኋል። ዘቦ ብዙኅ ኢያትረፈ ወዘቦ ውሑድ ኢያሕጸጸ ነው። ስለዚህ ይህንን አድርጉ። ሌላው ለቤታችሁ ከሄዳችሁ በኋላ የምትጠቀሙባቸው መንፈሳዊ የስብከት ሲዲ፣ ሌሎችም ለአንገታችሁ ማህተም፣ ቅዱሳት መጻሕፍት፣ የጸሎት መጻሕፍቶችም እንደዚሁ በኮሚቴዎቹ ፊት አሉላችሁ። እነሱን እየገዛችሁ በቤታችሁ ተጠቀሙባቸው። ገንዘቡም ደግሞ ለቤተ ክርስቲያን ያስፈልጋታል። ስለነበረን ቆይታ ሁሉ የቅዱሳን አምላክ አምላካችን እግዚአብሔር ክብርና ምስጋና ለቅዱሱ ስሙ ይሁን። በቀጥታ ወደ ቅዳሴው ሰሮተ ሕዝብ።
አንኅኑ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ገብሩ ካህን ከመ ይባርከነ እግዚአብሔር ይባርከነ ወይሣሃለነ።
ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ ረዐዮሙ ወአልዕሎሙ እስከ ለዓለም። ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ ረዐዮሙ ወአልዕሎሙ እስከ ለዓለም። እስከ ዘላለም ጠብቃቸው፣ ከፍ ከፍም አድርጋቸው። በአንድ ልጅህ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጀሃት ቅድስት ቤተ ክርስቲያንን ጠብቃት። ለመኳንንትና ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራሃት በዚህ ቀን መጥታችሁ ተሰብስባችሁ ቅዱስ ሥጋውን ክቡር ደሙን የተቀበላችሁ ባለፈው በሚመጣው ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም፣ ደሙ የአሸናፊ እግዚአብሔር የማርያም ልጅ በድንጋሌ ሕሊና በድንጋሌ ኅትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣው ይጠብቃችሁ። ኩኑ ፍቱሐነ ወንጹሐነ እምኃጢአት፣ ከኃጢአት የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት ዝግጁ ያደርገን ዘንድ እንደ ቸርነቱ ብዛት 12 ጊዜ እግዚኦ መሐረነ ክርስቶስ ብለን እንለምነው። ስለ እናቱ ስለ ቅድስተ ቅዱሳን ስለ ድንግል ማርያም ብሎ በደላችንን ኃጢአታችንን ይቅር እንዲለን በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኵሉ ሕዝብከ። ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ የሁላችንንም ኃጢአታችንን ይቅር በለን። ማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር የሀሉ ምስለ ኵልክሙ። ምስለ መንፈስከ። አሜን። እግዚአብሔር እኛን አገልጋዮቹን ይባርከን። የተቀበልነውን ቅዱስ ሥጋና ክቡር ደም ለስርየት ይሁነን። የጠላትን ኃይል እንረግጥ ዘንድ አሰልጥነን። ምሕረትን የተመላች ቅድስት የምትሆን የእጅህንም በረከት ሁላችን ተስፋ እናደርጋለን። ከክፉ ሥራ ሁሉ አርቀህ በበጎ ሥራ ሁሉ አንድ አድርገን። ቅዱስ ሥጋውን ክቡር ደሙን የሰጠን ቡሩክ ነው። ጸጋ ነሣእነ
ወሕይወተ ረከብነ
ኃይለ
መስቀሉ ለኢየሱስ ክርስቶስ።
ኪያከ እግዚኦ
ነአኵት።
ነሢአነ ጸጋ።
ዕትዉ በሰላም። በሰላም ወደ ቤታችሁ ግቡ።
ታቦት በውስቴታ፣ ኦሪት በውስቴታ፣ ታቦት በውስቴታ፣ ኦሪት በውስቴታ፣ ውእቱን ይከድንዋ በወርቅ፣ ውእቱን ይከድንዋ በወርቅ፣ ይከድንዋ፣ ውእቱን ይከድንዋ በወርቅ፣ ውእቱን ይከድንዋ በወርቅ፣ ይከድንዋ። ታቦት በውስቴታ፣ ኦሪት በውስቴታ፣ ታቦት በውስቴታ፣ በውስቴታ፣ ውእቱን ይከድንዋ በወርቅ፣ ውእቱን ይከድንዋ በወርቅ፣ ይከድንዋ፣ ውእቱን ይከድንዋ በእልልታ፣ ይከድንዋ በወርቅ፣ ይከድንዋ። ታቦት በውስቴታ፣ ኦሪት በውስቴታ፣ ታቦት በውስቴታ፣ በውስቴታ፣ ውእቱን ይከድንዋ በወርቅ፣ ውእቱን ይከድንዋ በወርቅ፣ ይከድንዋ፣ ውእቱን ይከድንዋ በወርቅ፣ ውእቱን ይከድንዋ በወርቅ፣ ውስቴታ ታቦት በውስቴታ፣ ኦሪት በውስቴታ፣ ውስቴታ ታቦት በውስቴታ፣ ኦሪት በውስቴታ፣ ይከድንዋ በወርቅ፣ ይከድንዋ፣ ይከድንዋ በወርቅ፣ ይከድንዋ፣ ወሊቃነ መላእክት